ይሄንን ጁንታው በኢትዮጵያን አንድነት በሚፈታተን፣ ኢትዮጵያን በሚበትን መንገድ የጀመረውን ጦርነት ለማሸነፍ ከሰራዊቱም ጎን ይሁን በተለያየ መንገድ ሲረዳ የቆየውና የጦርነቱ ቪክቲም የሆነው ህዝብ እኛም ከእናንተ ጋር ነን፣ ወንድሞቻችን ናችሁ፣ ኢትዮጵያውያን ናችሁ፣ ኢትዮጵያውያን ነን። ወገን ወንድም፣ ትክክለኛ ጓደኛ በችግር ጊዜ የሚደርስ ነውና አለንላችሁ ብላችሁ እዚህ ቀርባችሁ የአለኝታነታችሁን ለማብሰር ስለመጣችሁ እጅግ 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 በጣም አመሰግናለሁ።
እቲ ታሪኽ ዝሰርሐ መንእሰይ ነቲ ፋሽስታዊ ደርጊ ክሳዕ ኣፍንጭኡ ተዓጢቑ ብሶቭየት ብኪዩባ እናተደገፈ ትግራይ ንምድምሳስ ዓሳውን ለማጥመድ ባህሩን ማንጠፍ፣ ዓሳ መን እዩ ህወሓት፣ ባሕሪ መን እዩ ህዝቢ ኢሉ ክንቀሳቐስ እንተሎ፣ በምስራቅ የተገኘ ድል በሰሜን ይደገማል እንትብል ተሎ፣ መንእሰይ ትግራዋይ እቲ ዝሓለፈ 60,000 ከም ዘሎ ኮይኑ፣ ዝተረፍና ከዓ ኣለና ገሌና ዝፍጽምዎ ዝነበሩ ታሪኻዊ ህይወት መተካእታ ዘይብሉ ቀይሕ ደም ምፍሳስ፣ ኣዕጽምቲ ምኽስካስ ከርእዩ ብተግባር እውን ዘርአዩ ናታቶም ኣሰር ምኽታልኩም በዚ ታሪኻዊ ኣጋጣሚ እዚ ዕድለኛታት ኢኹም። ታሪኽ ሰራሒ ዝነበረ ብጻይ መለስ፣ ኣንቱም መናእሰይ፣ እቲ ኩነታት እንትፍጠር እንተሎ ክትገብርዎ ዘለኩም፣ ንሕና ንኻሊእ ኣይንውፅዕን ኣይንገዝኣን፣ ንወፅዓን ንመግዛእትን ግን ኣይንቕበልን ኢሉ እዩ ሕድሪ ሰማእታትና ናይ 60,000 ገዲፉልና።
እኔ የምሰማኝን ልንገርህ አለው። አዎ፣ እኛ ከሞትን እኮ ቆይተናል አለ። ከሞትን ቆይተናል። መቼ ማለት ነው የሞታችሁት? ጀነራል መሰለ ሲጠይቅ፣ የሞትነውማ ኢህአዴግ የሚባለው የጠፋ ጊዜ ነው። አሁን የምታደርጉት ነገር ምን እንደሆነ ልንገር ይላል አቶ ስብሃት። አሁን እያደረጋችሁ ያላችሁት የቀብር ስነ ስርዓታችንን እየፈጸማችሁ ነው አላቸው። ኢትዮጵያን የገጠማት የምታውቁት ይሄ ያለፈው ጦርነት በኢትዮጵያ ታሪክ የመጀመሪያው አይነት ጦርነት ነው። የዚህ አይነት ጦርነት ገጥሞን አያውቅም በምንም መልኩ። ኤርትራና ኢትዮጵያ ጦርነት በገጠሙበት ሰዓት ሳንዋጋ በፍርድ ቤት የሚገባንን መሬት ማግኘት ይቻል ነበረ። ሌላም ጦርነት እንደዚሁ ከሶማሌ ጋር የተደረገውም ድንበር በፍርድ ቤት፣ በዓለም አቀፍ ፍርድ ቤት ተከራክሮ የራስን ድንበር ማግኘት ይቻላል። ይሄ ጦርነት ግን በዚህ አይነት መንገድ የሚጨረስ አይደለም። ይሄ ጦርነት ጁንታውን በመደምሰስ ብቻ የኢትዮጵያን አንድነት እና ዳር ድንበሯን ማስከበር ነው የሚቻለው።
አዎ፣ እነሱ ያሉት። እርስዎ የሚሉኝ ይሄ አቅም የሌለው
የታወጀ ነው እኮ የምነግርህ ያለው።
እኮ አይደለም አሉ እኮ። ያኔ ጌቶቻችን ሌሎች ስለነበሩ ነው አሉ። ጠቅላይ ሚኒስትር አብይ ቃል በቃል ያሉትን ልግለጽልዎት። ቀደም ሲል በገለጽኩት መድረክ ላይ እኔና ለማ ሌሎች ጌቶችን ስናገለግል ነበር ብለዋል። ስለዚህ እንግዲህ በቀጥታ ባይገልጹትም እያሉ ያሉት የህወሓት ሰዎችን ስናገለግል ነበር ነው። ሌሎቹም እንደዚሁ የህወሓት ተላላኪ ነበርን ብለዋል። በተለይ የቀድሞ የብአዴን ባለስልጣናት። ስለዚህ ለዚህ ሁሉ ጥያቄ ለተላላኪነቱም ሆነ ለጌታን ባሪያ ማለት የጌታና የሎሌ ጨዋታ ከነበረ ተጠያቂ መሆን ያለበት ህወሓት ነው እንደ ድርጅት።
እንደሱ ማለታቸው እኔ እንደሱ ማለታቸው አልቀየማቸው። ምክንያቱም ሰልፍ ነው፣ ሀገራዊና ጸረ ሀገራዊ፣ ህዝባዊና ጸረ ህዝባዊ ነው።
ማነው ጸረ ህዝባዊ?
እነዚህ ለምን በፍጥነትና በጥልቀት ብሎ ሄዶ ለምን ተረሳ ነው? ለምን ተረሳ? ይሄ ትልቅ ነገር ልክ የሚባል ነው። Then ወደዚያ እንሂድና አሁን እኮ የኢትዮጵያ ህዝብ መጠየቅ ያለበት ያን ቦታውን ገልጫለሁ። መነሳት ያለበት እነዚህን ማን ነው ተጠያቂው? ለምን አልተገባም? ሙስናና ብልሹ አሰራር ለምን አልተፈም?
እንዴ ተላላኪ ስለነበርን ነው አሉ።
ተላላኪ ቆይ ልመልሰው እሱ እና ይሄ TPLF ተላላኪ ነበር፣ የቀን ጅብ፣ ሰው በላው፣ እግር እሳት ነቀርሳ የሚባለው እና ምንድን ነው? ይሄ እኮ ፀሐይ የመታው ግልጽ ነው።
ተላላኪነታቸው ነው ወይስ
አንተ
አይደለም ያሉትን?
ያሉት እኔ ያሉት እነሱ ስላሉ በምንም አልቀየማቸው እኮ ጥቅም ነው። You understand? ሰው መስማቱ ነው አስገራሚው። Then ወደ ፌደራል እንሄድ። ፌደራል ህወሓት ስንት ministerial position ነበር? አንድ ጊዜ 21 ነበሩ መስለኛል። ካቢኔ እንትን ሶስት ነበሩ።
ሶስት ወይ ሁለት።
አዎ። ከዚያ በላይ የለም። መከላከያም የፌደራል ነው።
ገባኝ።
ቆይ ቆይ ንገረኝ። ቆይ ዝም ብሎ ሰው እንዲሆን ፈልጌ ነው። ይሄ
በፓርላማውም አነስተኛ መቀመጫ
አዎ 38 ነው። ስለዚህ በኢትዮጵያ ታሪክ አንድ ሌላ ተአምር፣ ብዙ ተአምር አይደለም። ይሄ for heaven's sake በእግዚአብሔር ይሄ እንዴት 94% ስልጣን የያዙት ያዛል? እንዴት ተላላኪ ያደርጋል? ስርዓቱ ይፈቅዳል ወይ? በግብር መክፈል ይሁን በፌደራል ባጀት ይሁን በምናምን ይሁን ይሄ ብዬ ተላላኪ ከሆኑ ላኪ ነው ተጠያቂ ተላላኪ?
ሁለቱ።